ይህ የቀልብ ዶክተር ድምፅ ነው። አልሐምዱሊላህ፣ ታካሚዎቻችን የሚድኑ በእኛ ኃይል እንዳይመስሎት በአላህ ኃይል ብቻና ብቻ ነው።
ከቀልብ ዶክተር ዓላማ ውስጥ የአላህን ተአምር ማንገስ ዋነኛው ነው። በየጊዜው በቀልብ ዶክተር ታክመው መዳናቸውን ማመን እስከሚያቅታቸው ሲቃይ የተናነቃቸው ሲገልጹ የአላህ ተአምር ምን ያህል የገዘፈና ግልጽ እንደሆነ ያሳየናል። ከህመም ወደ ጤነኝነት፣ ከጭንቀት ወደ ደስታ፣ ከጨለማ ወደ ብርሃን፣ ካላሰቡበት ወደ ስኬት የደረሱት በአላህ ተአምር ቢሆን እንጂ። ልብ ለአላህ እጅ የሰጠና የተናነሰ ሲሆን ግልጽ ይሆናል። አላህም እንዲህ ይለናል፣ አላህን ትገነዘቡና በእርሱም ታምኑ ዘንድ በችሎታው ላይ አስረጅ የሆኑ ግልጽ ተአምራቶችን ያሳያቸዋል። አልበቀራ። ኑ በአላህ ቃል የአላህን ተአምር እናንግስ። ሕክምና ማግኘት ሲፈልጉ ይሄንን link ይጫኑ።
ሕይወትህን ተደሰትባት በዶክተር ሙሐመድ።
አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምንከረማችሁ፣ ይህ ዘወትር ማክሰኞ የሚቀርብላችሁ ከዶክተር ሙሐመድ ቢን አብዱራህማን አልአርፊ መጣጥፍ ላይ የተወሰደ ምርጥ ትምህርት ነው። አላህ ከሚጠቀሙበት ያደርገን። ህይወትህን ተደሰትባት ክፍል 4። እነዚህ አራት ሰዎች ክህሎታቸውን በመጠቀም የሰውየውን ባህሪ ብቻ ሳይሆን አእምሮውን መቀየር ችለዋል። ታዲያ አንድ ሰው ከጌታው ጋር ለመቃረብ የሚያስችሉትን በውህይ የተደገፉና የተሞከሩ ክህሎቶች እንዴት ተግባራዊ ማድረግ አይችልም? ያገኘኸውን ማንኛውም ጥሩ ክህሎት ተግባራዊ አድርግ፣ ደስተኛ ትሆናለህ። አልችልም ካልከኝ ቢያንስ ሞክር እልሃለሁ። እንዴት እንደሚደረግ አላውቅም ካልክ ማወቅ ትችላለህ እልሃለሁ። ነቢዩ ሰለላሁ ዐለይሂ ወሰለም እውቀት የሚገኘው በትምህርት ብቻ ነው፣ ምህረት አድራጊነት የሚገኘው በመታገስ ብቻ ነው ብለዋል። አንድ አመለካከት፣ ጀግና ማለት ክህሎቱን ለማሻሻል ከአቅሙ በላይ የሚጥር ሰው ነው። ከራሱ አልፎ የሌሎችን ክህሎት ለማሻሻል ይጥራል። የአንዳንድ ሰዎች ውይይት በጥል የሚጠናቀቀው ለምንድን ነው? በሌሎች ሰዎች የሚደረግ ተመሳሳይ አጀንዳ ያለው ውይይትስ ለምን በጥሩ ሁኔታ ይጠናቀቃል? ይህ ከውይይት ክህሎት ጋር የተገናኘ ነው። አንድን ተመሳሳይ ኹጥባ ሁለት ሰዎች ሊያቀርቡት ይችላሉ። የመጀመሪያው ሰው ሲያቀርበው አድማጭ ያዛጋል፣ ያንቀላፋል፣ ምንጣፍ ይነካካል፣ ወዲህና ወዲያ ያያል። ሁለተኛው ሰው ሲያቀርበው ግን ሁሉም ሰው ቀጥ ብሎ ኹጥባውን በትኩረት ያዳምጣል። ይህ የአንደበተ ርቱዕ ክህሎት ውጤት ነው። በአንድ ስብሰባ ላይ አንደኛው ሲናገር ሁሉም ሰው በትኩረትና በጥሞና ይከታተለዋል። ሌላኛው ሲናገር ግን እርስ በርስ ስለሌላ ጉዳይ ያወራሉ ወይም ሞባይላቸውን ከፍተው የጽሑፍ መልእክት ያነባሉ። ለምን ይመስላችኋል? ይህ የንግግር የማወቅ ክህሎት ውጤት ነው። ለምንድን ነው አንዱ አስተማሪ በትምህርት ቤቱ ግቢ ውስጥ ሲንቀሳቀስ በርካታ ተማሪዎች ዙሪያውን የሚከቡት? አንዱ ጥያቄ ይጠይቀዋል፣ ምክር የሚጠይቀውም አለ። ሌላው ደግሞ ስለገጠመው ችግር ያወያየዋል። ቢሮው ውስጥ ቁጭ ብሎ ተማሪዎቹ እንዲገቡ ቢፈቅድላቸው ክፍሉ በተማሪዎች ይሞላል። ምክንያቱም ሁሉም ተማሪ እሱን ማናገር ይፈልጋል። በሌላ በኩል ሌላኛው አስተማሪ በትምህርት ቤቱ ቅጥር ግቢ ውስጥ ሲንቀሳቀስ ማንም አይከተለውም። ሁሌም ብቻውን ነው። ችግሩን ሊያወያየው የሚፈልግ ሰው የለም። ፀሐይ ከወጣች ጀምሮ እስክትገባ ድረስ ቢሮውን ከፍቶ ቢቀመጥ ወደሱ ቢሮ ዝር የሚል ሰው አይኖርም። ለምን? ይህ የተግባቢነት ክህሎት ውጤት ነው። አንድ ሰው ወደ አንድ ስብሰባ ሲገባ ሁሉም ሰው ፈገግ ይላል። እሱን በማየቱ ይደሰታል። ከአጠገቡ ለመቀመጥ የማይፈልግ ሰው የለም። ሌላኛው ሰው ሲገባ ግን ደረቅ ሰላምታ ነው የሚሰጠው። ተነስቶ የሚያስቀምጠው ወይም ከጎኔ ተቀመጥ የሚለው ሰው አያገኝም። ለምን? ይህ ሰዎችን የማማከርና በእነሱ ላይ ተጽዕኖ የማሳደር ውጤት ነው።
ለምንድን ነው አንድ አባት ወደ ቤት ሲመጣ ልጆቹ በደስታ የሚፈነድቁት? ሌላኛው አባት ሲመጣ ግን ልጆቹ ዘወር ብለው አያዩትም? ይህ ከልጅ አያያዝ ክህሎት ጋር የተያያዘ ነው። ሰዎች ከሰዎች ጋር ባላቸው የሁለትዮሽ ግንኙነት ይለያያሉ። ከሰዎች ዘንድ የሚገኙት ተቀባይነትም የዚያኑ ያህል ይለያያል። በሰዎች ላይ ተጽዕኖ ማሳደርና ፍቅራቸውን ማግኘት በጣም ቀላል ነገር ነው። ይህን የምለው እያጋነንኩ አይደለም። ራሴ ስለሞከርኩትና የሰዎችን ልብ ማግኘት ቀላል ሆኖ ስላገኘሁት ነው። እኛ ከሰዎች ጋር ያለንን ግንኙነት ለማሳመር ጽኑ ፍላጎት እስካለን፣ ራሳችንን ማሰልጠን እስከፈለግን ድረስ እኛ አስተዋልነውም አላስተዋልነውም ሰዎች በአቀራረባችን ተጽዕኖ ውስጥ ይወድቃሉ። በአንድ ሚሊቴሪ ኮሌጅ መስጊድ ውስጥ ለ13 ዓመታት ያህል በኢማምነት አገልግያለሁ። መስጊዱ አጠገብ ጥበቃ ያለው አንድ ግቢ አለ። ለጥበቃው ዘወትር ሞቅ ያለ ሰላምታ አቅርቤለት ነው የማልፈው። አንድ ቀን ሞባይሌን ለትንሽ ጊዜ ዘጋሁና ስከፍተው በርካታ የጽሁፍ መልእክቶችን አገኘው። እነዚህም መልእክቶች እያነበብኩ ጥበቃውን ሰላም ሳልለው አለፍኩ። ስመለስ አስቆመኝና ውድ ሼህ ሆይ፣ ያስቀየምኩት ነገር አለ እንዴ በማለት ጠየቀኝ። እንዴት ልታስቀይመኝ ትችላለህ አልኩት። ሌላ ጊዜ የሚያልፉት በፈገግታና ደስተኛ ሆነው ነበር። ዛሬ ግን ኮስታራና ቆጣ ብለው አለፉ አለኝ። እንዴት እንደሚወደኝና እንደሚያከብረኝ ሲያየኝ እንዴት እንደሚደሰት እየማለ ይነግረኝ ጀመር። ምክንያቱን ነግሬ ይቅርታ ጠየቅኩት። እነዚህን ጥበባት ስንጠቀምባቸው የተፈጥሯችን አንድ አካል ይሆናሉ። ችላ ብለን ተግባራዊ ባላደረግናቸው ጊዜም ሌሎች ያስተውሏቸዋል። ህዳሴ። ሰዎችን አጥንተህ ገንዘብ አትያዝ፣ ሰዎችን መያዝ ገንዘብ ለመያዝ ይረዳሃልና። እያንዳንዱ ሰው እኔን በጣም ይወደኛል ብሎ እንዲያስብ አድርገህ ከቀረብከው ከሰዎች ጋር ለመግባባት የሚያስችሉ ክህሎቶችን በመጠቀም ረገድ ብቁ ሆነሃል ማለት ነው። ለምሳሌ እናትህን መቅረብ ያለብህ በጣም በአክብሮት፣ እንደዚህ በጥሩ ሁኔታ ማንም ቀርበህ እንደማታውቅ እስከምታስብ ድረስ መሆን አለበት። አባትህን፣ ሚስትህን፣ ልጆችህን እና ጓደኞችህንም በተመሳሳይ መንገድ ነው መቅረብ ያለብህ። በእርግጥም ለአንድ ቀን ብቻ ያገኘኸውን ሰው፣ ለምሳሌ ባለሱቅ ወይም የታክሲ ሹፌር ቢሆን፣ ተመሳሳይ ባህሪ ነው ማሳየት ያለብህ። ሰዎች በጣም ይወዱኛል የሚል ስሜት እንዲያድርባቸው ካደረግ እነሱም በጣም የሚወዱት ሰው ትሆናለህ። ነብዩ ሰለላሁ ዐለይሂ ወሰለም በዚህ የተካኑ ሰው ነበሩ። ህይወታቸውን ስናነብ ሰውን ሁሉ በጥሩ ባህሪ ይቀርቡ እንደነበር እንረዳለን። እያንዳንዱን ሰው በፈገግታና ሞቅ ባለ ሰላምታ ነው የሚያናግሩት። ለዚህም ብዙ ሰዎች ነብዩ እኔን ከሁሉም አብልጠው ይወዱኛል ብለው ያስቡ ነበር። ነብዩም ለሰዎቹ በጣም ተወዳጅ ሰው ናቸው። አራት ብልጥ ሰዎች ነበሩ። አምር ቢን አልዓስ አንዱ ነው። ብልህ፣ ፈጣንና ጎበዝ ሰው ነበር። እስላምን ሲቀበል በህዝቦቹ ዘንድ መሪ ነበር። ነቢዩን ሰለላሁ ዐለይሂ ወሰለም ባገኛቸው ቁጥር ሞቅ ያለ ሰላምታ ነበር የሚያቀርቡለት። ከሰዎች ጋር ቁጭ ብለው ባሉበት ወቅት ሲገባ በጥሩ ሁኔታ ይቀበሉታል። የሚጠሩት እሱ በሚወዳቸው ስሞች ነው። ይህን ጥሩ አቀራረብ ከተመለከተ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ከሁሉም ሰው በላይ አብልጠው እንደሚወዱት እርግጠኛ ሆነ። አንድ ቀን ይህንን ለማረጋገጥ ፈለገና የአላህ መልእክተኛ ሆይ፣ ለእርስዎ በጣም ተወዳጅ ሰው ማን ነው አላቸው። አይሻ አሉት። የአላህ መልእክተኛ ሆይ፣ ከቤተሰቦ ሳይሆን ከቤተሰቦ ውጭ ካሉ ሰዎች ማለቴ ነው አላቸው። አባቶ አሉት። ከዚያስ አላቸው። ዑመር ኢብኑል ኸጣብ አሉት። ከዚያስ አለ አምር። ነቢዩ እከሌ እከሌ በማለት ኢስላምን ቀድሞ የተቀበሉና ለኢስላም መስዋዕትነት የከፈሉ ሰዎችን ስም ይዘረዝሩለት ጀመር። መጨረሻ ሊያደርጉኝ ነው ብሎ በመፍራት ዝም አልኩ ይላል አምር። ተመልከት፣ ነቢዩ ሰለላሁ ዐለይሂ ወሰለም የረቀቀ ጥበባቸውን በመጠቀም እንዴት የአምርን ልብ መቆጣጠር እንደቻሉ። ነቢዩ ለሰዎች ደረጃ የሚሰጡት እንደ ባህሪያቸው ነው። ተጽዕኗቸው እያየለና ኢስላምም እየተስፋፋ በሄደ ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ዳዒዎችን ወደ ተለያዩ ጎሳዎች ይልኩ ነበር። ችግር ሲያጋጥም ጦር ይልካሉ። አዲይ ቢን ሐቲም አልታኢ ንጉስና የንጉስ ልጅ ነው። ነቢዩ ወደ ታኢ ጎሳ ጦር ሲልኩ አዲ ሸሽቶ በጥገኝነት ወደ ሶሪያ ሄደ። የሙስሊሙ ጦር ለማሸነፍ ችግር አልገጠመውም። ምክንያቱም መሪም ሆነ የተደራጀ ጦር የለም። ሙስሊሞች ሁሌም በጦርነት የተሸነፉ ሰዎችን ያከብሩና ስሜታቸውንም ይጠብቁ ነበር። የጦርነቱ ዓላማ በአድይ ሰዎች በሙስሊሞች ላይ የሚያደርሱትን ሴራ ማስቀረት ነበር። ሙስሊሞች ከአዲ ጎሳዎች የተወሰኑ ሰዎችን ይዘው ወደ መዲና ተመለሱ። ከዚህ አንዷ የአዲ እህት ናት። አዲ ወደ ሶሪያ መሸሹን ለነብዩ ሰለላሁ ዐለይሂ ወሰለም ነገሯቸው። ነብዩ ሰለላሁ ዐለይሂ ወሰለም አዲ ከእውነተኛው ሃይማኖት መሸሹ አስገርሟቸዋል። ህዝቡን ትቶ እንዴት ይሸሻል? ሙስሊሞች አዲይን የሚያገኙበት መንገድ አልነበረም። አዲ ግን የሶሪያው ኑሮ ሊመቸው አልቻለም። ወደ አረብ ምድር ለመመለስ ተገደደ። መዲና መጥቶ ነቢዩን ሰለላሁ ዐለይሂ ወሰለም ለማግኘትና ከእሳቸው ጋር ሰላም ለመፍጠር ወይም የተወሰነ አይነት መግባባት ላይ ለመድረስ ወሰነ። ህይወትህን ተደሰትባት ክፍል 4 ይህን ይመስል ነበር። Like፣ share፣ subscribe ማድረግ እንዳትረሱ። በክፍል 5 እስከምንገናኝ ድረስ ሰላሙ አለይኩም ወራህመቱላህ ወበረካቱ።
እንኳን ወደ ትክክለኛው የአፍያ መንደር በሰላም መጡ። የቀልብ ዶክተር በሲህር፣ በጅን፣ በአይነናስ እንዲሁም የስነ ልቦና ጫና የደረሰባቸው የሰው ዘር ፍጥረታት በሙሉ ታክሞ የሚድኑበት ነው። ሕክምናው በቁርአን፣ ሕክምናው በአስካሮች፣ ሕክምናው በዱዓዎች፣ በሰደቃ የሚካሄድ ሲሆን ነቢያዊ ሱናን በተመረኮዙ እጅግ ጥበብና እውቀትን ባካበቱ የሩቃ ዶክተሮች ይታከማሉ። እወቁ፣ ሕክምናው ሸሪዓዊ ብቻ ነው። አያምልጦት፣ እድሉን ይጠቀሙ። ባሉበት ሆነው ራስዎን ያክሙ። ሕክምና ማግኘት ሲፈልጉ ተከታዩን link ይጫኑ።